የአብይ አህመድ አገዛዝ በዓለም አቀፉ የገንዘብ ድርጅት አይኤምኤፍ አስገዳጅ መስፈርት የተነሳ የብርን የመግዛት አቅም በከፍተኛ ደረጃ ዝቅ ለማድረግ መስማማቱ ተገለጸ። ሁለቱም ወገኖች ጉዳዩን ይፋ ከማድረግ መቆጠባቸው ተመልክቷል። ኢትዮጵያ ወደ ለየለት የኢኮኖሚ ቀውስ ውስጥ ገብታለች። ይህ ሁኔታ በአስቸኳይ ካልተቀለበሰ ሀገሪቱ ወደ ከፋ ማህበራዊና ፖለቲካዊ ቀውስ ውስጥ ትገባለች ሲሉ የኢኮኖሚ ባለሙያዎች እያስጠነቀቁ ነው። የ3.5 ቢሊዮን ዶላር ብድር ለመስጠት በርካታ ቅድመ ሁኔታዎችን ያስቀመጠው ዓለም አቀፉ የገንዘብ ድርጅት አይኤምኤፍ በተለይ የኢትዮጵያን የብር የመግዛት አቅም ከጥቁር ገበያው ካለው የዶላር ምንዛሪ ተመን ጋር በእኩል ደረጃ እንዲሆን ቁርጥ ያለ አቋም መያዙን፣ የአብይ አህመድ አገዛዝም በዚሁ ጉዳይ ላይ መስማማቱን ነው መረጃዎች የሚያመለክቱት።